ይኖራሉ። እነሱን ነገር አስተካክለን እኔ ዘላለማዊ ባረጋት ከራሴ ስር በጣም ደስ ይለኛል። ግን ያው ስሙ እንደነገርኳት።
Saliha Tube.
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሳሊሃ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። አጠር ያለች መልእክት ለልጅ ቶፊቅ አቀርባለሁኝ። ምክንያቱም እንደ ቤተሰብ ያው ተከታዮቹ በመሆናችን አንጻር እንደ ቤተሰብ እንተያያለን። ቤተሰብ ነው ማለት ይቻላል። ስለዚህ እሱም እንደ ቤተሰብ አይቶ ያለውን አሁን ያለበት relation አሳይቶናል ማለት ነው። ይህንን በተመለከተ አጠር ያለች መልእክት አስተላልፋለሁ። እኔም አንድ ሙስሊም እህት እስከሆንኩ ድረስ ይህንን አይቼ ማየት አልፈልግም ማለት ነው። ልጅ ቶፊቅ يا أخي አሁን ላይ ያለህበት step፣ የቆምክበት step ላይ ወላሂ አደጋ ላይ ነው የቆምከው። يا أخي ብታውቀው ኖሮ ይህንን አታረገም ነበር። በማወቅም ሆነ ባለማወቅ ያለህበት step ወላሂ አደጋ ላይ ነው። እቺ አዱንያ የምትመጣው ለፍትና ነው። ውበትም የሚመጣው ለፍትና ነው። አላህ ስብሃነ ወተዓላ አዱንያ ላይ የሚሰጠን ነገር በሙሉ ነገ አኬራ ላይ እንጠየቅበታለን። يا أخي ዛሬ የአዱንያ ብልጭልጮች ሊሸውዱን አይገባም። ዛሬ ላይ የአዱንያ ቁንጅና ሊሸውደን አይገባም። ወላሂ ከባድ ነው። ነገ የምንጠየቅበትን ነገር ማድረግ የለብንም። ነገ አማመላ ቆመን ፍትና የምንሆንበትን ነገር ማድረግ የለብንም። ወላሂ በጣም ከባድ ነው። አዱንያ እሳት ናት። በስሜት ተነሳስተን ብዙ መጥፎ ነገሮችን እንሰራለን። በስሜት ተነሳስተን መጥፎ ነገር ውስጥ እንገባለን። ይህ ደግሞ ለኛ አደጋ ነው። አንዳንዴ ባለንበት ነገር ላይ ቆም ብለን ማሰብ አለብን። ነገ ቅያማን ማሰብ አለብን። ነገ ደግሞ እችን አዱንያ ጥለን መሄዳችንን ማሰብ አለብን። አዱንያ ላይ ሁሌ እንኖራለን ብለን ማሰብ የለብንም። አዱንያ ላይ ዘላለም እንኖራለን ማለት አይደለም። ዛሬ እንሙት ነገ እንሙት ምናውቀው ነገር የለም። አንድን ነገር እናስተካክላለን እያልን ነው ያ ነገር ሳናስተካክለው ወይ ደግሞ አስተካክለን ነው ወደ አኬራ የምንሄደው። አሁን ያለንበት ቦታ ላይ ቆም ብለን አይተን ነገራቶችን ብናስተካክል መልካም ነው። يا أخي እኔ ምልህ የምፈልገው ነገር እኔም በሃይማኖቴ አንቺም በሃይማኖትሽ ይሄ ለትዳር አይሆንም። በፍጹም በፍጹም ይሄ ነገር አይሆንም። ምክንያቱም ነገ አሁን ላይ ያላችሁበት ሁኔታ እንዳየን ነው። ነገ ላይ ልትወልዱ በቃ ቤተሰብ ልትሆኑ ትችላላችሁ። ያ ነገር ወዴት ነው የሚያመራው? ያንን ነገር እኮ አስፍተን ማየት አለብን። በተለይ ማለት ነው ልጆች እናታቸውን ነው የሚመስሉት። እናታቸው የምትቀራ ከሆነ ልጆች ይቀራሉ። እናታቸው የምትሰግድ ከሆነ ልጆች ይሰግዳሉ። ማለቴ አባት አያደርግም አባቱን አያይም ማለቴ አይደለም። ነገር ግን ከእናት ጋር ስለሚውሉ ነው። ስለዚህ አንድ ነገር ልናደርግ ስናስብ ይሄን ነገር ለወደፊቴስ ብለን ቆም ብለን ብናስብ የተሻለ ነው። ምክንያቱም አሁን ያለንበት step ላይ ነገ መኖር አንችልም። ነገ የምንጸጸትበትን ነገር አሁን ላይ ማድረግ የለብንም። ስለዚህ ቆም ብለን ነገራቶችን ማሰብ አለብን። يا أخي አሁን ያለህበት ሁኔታ ወላሂ በጣም ከባድ ሁኔታ ላይ ነው ያለኸው፣ አደጋ ላይ ነው ያለኸው። ካንተ ጋር አንድ ሙስሊም ከተባለ ወንድም ጋር፣ አንድ ሙእሚን ከተባለ ወንድም ጋር በዚህ መልኩ ከሆነች ሴት ማየት ማለት እንደ ውርደት፣ ከውርደት የሚበልጥ ነገር የለም። ከውርደትም ውርደት ነው። يا أخي መጀመሪያ ለሰው ልጅ ፍቅር ከመስጠታችን በፊት ለዲናችን፣ ለሃይማኖታችን፣ ለእምነታችን ፍቅር መስጠት አለብን። ሁሉም ነገር የሚጀምረው ከእምነት ነው። እምነት ሲኖረን፣ ለእምነታችን ቦታ ሲኖር ነው ለሰዎችን ቦታ የምንሰጠው። ለእምነታችን ቦታ ከሌለን ለሰዎች በምንም ተአምር ቦታ ልንሰጣቸው አይገባም። ትኩረት ለእምነታችን፣ ትኩረት እምነታችን በሚያዘው ነገር መታዘዝ አለብን። እምነታችን በሚከለክለው ነገር መከልከል አለብን። በዛሬ ስሜት ተነሳሽነት ክፉ ነገር አናድርግ። يا أخي ያለህበት ሁኔታ አደጋ ላይ ነው። እባክህ ተመለስ። በጣም ከባድ። ለምን እንደዚህ ትንጫጫላችሁ? ምን አገባችሁ ልትሉን ትችላላችሁ። አንዳንድ ሰዎች ያገባናል። አንድ ሙስሊም ወንድማችን ያልሆነ ቦታ ሲወድቅ አይተን ዝም አንልም።
ሰበቡን እናደርሳለን። ከተመለሰ ተመለሰ፣ ካልተመለሰም ደግሞ አልተመለሰም ነው። ገባችሁ አይደለ? መናገር ግዴታ አለብን። አንድ ሙስሊም ወንድማችሁ የተሳሳተ መንገድ እየሄደ ተው ብላችሁ የመናገር ግዴታ አለባችሁ። በቃ አመናችሁም አላመናችሁም፣ አሽቃባጭ አላችሁም አላላችሁም ማለት ነው። ከደረሰ አኪ ያለህበት ሁኔታ አደጋ ላይ ነው። እኔ እንጃ ምን ማለት እንዳለብኝ ራሱ አላቅም። አንድ ሰው የተላጠ ሙዝና ያልተላጠ ሙዝ ቢሰጠው የትኛው ነው የምትቀበሉት? እናንተ ስታስቡት የትኛው ነው የምትቀበሉት? ወላሂ ያልተላጠው ሙዝ ነው ሁላችሁ የምትቀበሉት። የተላጠ ሙዝ አትበሉም። ሲጀመር እንኳን ተልጦ ሙሉ የተሰጣችሁ ትንሽዬ ተልጦ ቢሰጣችሁ ራሱ አትበሉትም። ለምን? ንፋስ ነክቶታል። ይህ ማለት ደግሞ ንፋስ የነካው ነው። በቃ የተላጠ ሙዝ ነው ማለት ነው። ለአንድ ለሙእሚን ለሙስሊም አይሆንም። እንዴት ነው የሚኖረው? እንዴት ነው በፍቅር የምትኖሩት? እንዴት አሰባችሁት ይሄንን ነገር? አረ ወላሂ ሰዎች ተመለሱ። ብዙዎቻችሁ በዚህ ህይወት ገብታችሁ ልትወጡ ትችላላችሁ። ግን ሳታውቁ እንደገባችሁ አስባችሁ ካወቃችሁ በኋላ ደግሞ ልትወጡ ትችላላችሁ። አሁንም ቢሆን ተውፊቅ ወይ ያለማወቅ ሊሆን ይችላል፣ አውቀህ ሊሆን ይችላል፣ አይታወቅም። ነገር ግን ቆም ብለህ ለወደፊቴ ብለህ አስብ። ላኬራዬም ላዱንያዬም የሚጠቅመኝ ነው ብለህ አስቦ። ሴት ልጅ ባሏንም አባቷንም ይዛ ጀነት ትገባለች የሚባል ነገር አለ እና ያንን ነገር ማስታወሉ መልካም ነው። ያንን ነገር ለልጆቼ፣ ለነገ ህይወቴ፣ ልጆቼን ቅራት የምታስቀራልኝ፣ ልጆቼ የምታስተምርልኝ፣ ልጆቼን ከይር ነገር የምትመራልኝ፣ እኔንም ከይር ነገር የምትመራኝ ብለህ ነው ዱዓ ማድረግ ያለብህ። ለምን ለአዱንያ ትሻወዳለህ? አዱንያ እኮ ከባድ ናት። ብዙዎቻችንን ትፈትነናለች። ብዙዎቻችንን ያልሆነ ቦታ ታስገባናለች። ነገር ግን ቆም ብለን አኪራችንን ስናስብ ደግሞ ከዛ ካሰብነው ነገር ውልቅ ብለን እንድንወጣ ያደርገናል። በመሀል መሀል አኼራችንን ማሰብ አለብን። አዱንያ ፈትና ናት፣ ወላሂ ትፈትነናለች። ለዛ ስለሆነ ስተኙም ሆነ የሆነ ነገርም ስታደርጉ አኬራችሁን ካስታወሳችሁ ከምታደርጉት ክፉ ነገር ትመለሳላችሁ። እና ወዳጆቼ እባካችሁን ሁላችሁም ነው የሚሆነው ይህ ምክር፣ አውቄ አይደለም፣ እኔ አውቄ አይደለም የተናገርኩት፣ ብቻ ስሜታዊ ስለሆንኩ ነው። አንድ ወንድም በዚህ መልኩ ሲሆን እንደዚህ አይነት ነገር ላይ ስታዩ ልባችሁ ይሰበራል። እኔም እንደዛው ልቤ ተሰብሮ ነው። እና ሁላችንም ወደ አላህ መመለስ አለብን። አላህ ሱብሃነሁ ወተዓላ ቀልብ ይስጠን። አላህ ሱብሃነሁ ወተዓላ ቅዋ ይስጠን። አላህ ዲን ይስጠን ያ ረቢ። ወላሂ ከዲን የሚበልጥ ነገር የለም፣ ከቅዋ የሚበልጥ ነገር የለም። አላህ ሱብሃነሁ ወተዓላ የሚሰጠንን ነገር ሁሉ እኛን ሊፈትነን ነው የሚሰጠን፣ ለፍትና ነው። ይህንን ደግሞ ግዴታ ማወቅ አለብን። ውበቱንም ገንዘቡንም ርስቁ በቃ የሚሰጠንን ነገር አዱንያ ላይ በሙሉ እኛን ሊፈትነን ነው፣ 100% ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ከፊትናው ይጠብቀን፣ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።